የበኬ ደብረ ምሕረት ቅድስት ማርያም ጽላት በ1861 ዓመተ ምህረት ከወግዳሞይ ከተባለ ቦታ በአለቃ ኪዳነ ወልድ አማካኝነት መጥታ ኢቲሳ ደብረ ጽላልሽ ገዳም ለጥቂት ጊዜያት እንደተቀመጠች ይህ ቦታ ለእመቤታችን ጽላት መኖሪያ አለመሆኑን በራእይ ከተገለጸላቸው በኋላ እኒሁ ታላቅ አባት ጽላቱን ይዘው ወደ አርሲ ክፍለ ሀገር ልዩ ስሙ ዲማ በተባለ ቦታ ያስቀምጣሉ። የሀገሬው ምዕመናንና ካህናት አዲስ ቤተ ክርስቲያን ሰርተው ይህችን ጽላት ለማስገባት እቅድ ይዘው እንቅስቃሴ ሲጀምሩ ብዙ ካህናትና ምዕመናን በመሞታቸው ይህ የሆነበትን ምክንያት ለማወቅ ሱባኤ ተይዞ ጸሎት ይጀመራል። የእመቤታችንን ጽላት በዚህ አካባቢ ማቆየት እንዳልተፈቀደላቸው አውቀው ወደ ነበረችበት ኢቲሳ ገዳም እንድትመለስ ተወሰነ። ይህም ስፍራ ቀደም ሲል የእመቤታችን ጽላት መቀመጫ እንዳልሆነ የተረዱት ካህናት ትክክለኛና እሷ የፈቀደችው ቦታ የት እንደሆነ ለማወቅ ረጅም ሱባኤና ጸሎት ተያዘ። በዚሁ መሰረት በኬ አካባቢ ልዩ ስሙ ትኩዬ በተባለ ቦታ በአቶ ተክለ አረጋይ ገዳ በተባሉ ባላባት መኖሪያ ቤት ጉብታ ላይ በተፈጥሮ በተዘጋጀ ጥልቅ ዋሻ ውስጥ በድንግል መሪነት እንድትቆይ ተደረገ። በዚህም ቦታ ለ5 ዓመታት በዋሻ ውስጥ ቆይታለች። ደግሞ አለው የእናታችን የቅድስት ድንግል ማርያም ጽላት በዋሻ ውስጥ እያለ አጼ ምኒልክ ከአዲስ አበባ ቤተ መንግስት ወደ አንኮበር ቤተ መንግስት በበቅሎ ሆነው ከብዙ አጃቢዎቻቸው ጋር ሲጓዙ በኬ ልዩ ስሙ ኦና ኪንቴ በተባለ ቦታ ላይ አርፈው ስለ አካባቢው የክርስትና እምነት ሲጠይቁ አብዛኛው ሕዝብ ምንም እምነት የሌለውና ቀብራቸውን በየደጃቸው እንደሆነ ሲረዱ ወዲያውኑ ካህናትን ሰብስበው ሕዝቡን በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቋቸው አስተምረው ቤተ ክርስቲያን እንዲሰራ አዘው በአንድ ቀን 1500 ሰዎች ተጠምቀው የክርስትና እምነት ተከታይ ሆኑ። በዚሁ ምክንያት ይህ ቦታ በኬ ተብሎ ተጠራ። በኬ ማለት ቃሉ ኦሮምኛ ሲሆን ትርጉሙ ቦታ ማለት ነው። የጥምቀት ቦታ በኦሮምኛ በኬን ኢቲ ጩምበኔ ወይም የተጠመቅንበት ቦታ እዚህ ነው በሚል በኬ ተባለ። ከዚህ በኋላ የሕዝበ ክርስቲያኑ የቀብር ስነ ስርዓት በቤተ ክርስቲያን እንዲሆን በመታመኑ የአካባቢው ታዋቂ ባላባት አቶ ባቲ ጀሎ የተባሉት የበኩር ልጃቸው አረዶ ባቲ የተባሉት እምባቦይ ዘምቶ ታሞ ተመልሶ እቤት ተኝቶ ሳለ ይሞታል። እኒህ ባላባት ልጃቸውን በቤተ ክርስቲያን ለመቅበር ጓጉተው የሀገሬውን ሽማግሌዎች ሰብስበው በመማጸን እመቤታችን አሁን ያለችበትን ስፍራ ጨምሮ ከግዛታቸው ግማሽ ጋሻ መሬት ለካህናት መተዳደሪያና ለቤተ ክርስቲያን መስሪያ ሰጥተው በአንድ ቀን መቃኞ በመስራት የእመቤታችን ጽላት ከዋሻ ወጥቶ በመቃኞ እንዲቀመጥ ተደረገና አቶ አረዶ ባቲ የቀብር ስነ ስርዓትም ለመጀመሪያ ጊዜ በዚህ ቦታ ተፈጸመ። ከዚህ በኋላ የሀገሬው ክርስቲያኖች በባላባቶች ታዘው ለቤተ ክርስቲያኒቱ የሚሆን ቀይ ሰንበሌጥ ፍለጋ ስንቅ ይዘው በቀይ ገደልና በሀገረ ማርያም ቆላማ ስፍራ በመዝመት አጭደውና ጭነው አምጥተው በወቅቱ ጥሩ የተባለ ግድግዳው የጭቃ ጣሪያው ሰንበሌጥ የሆነ መቃኞ ሰርተው ለረዥም ጊዜያት አገልግሎት ሲሰጥ ቆይቷል። ለረዥም ጊዜ አገልግሎት በመስጠት ላይ የነበረው የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን በድንቅ ተአምራቷ ሳር ቤቱን ወደ ቆርቆሮ ለወጠችው። ታሪኩም እንዲህ ነበር። ከተመሰረተች ረጅም እድሜን ያስቆጠረች ልዩ ስሙ ኦኖዳ በተባለ አካባቢ ላይ የምትገኝ የእሩፋ ማርያም የሀገሬው ሕዝበ ክርስቲያን ቤተ ክርስቲያኗን ለማደስ አቅም ስላልነበራቸው ተመራርጠው እርዳታ ለመጠየቅ ጉዞ ወደ ንግስት ዘውዲቱ ጋር ያደርጋሉ። አንድ ሳምንት ደጅ ከጠኑ በኋላ ተራ ደርሷቸውና ተፈቅዶላቸው ይገቡና ችግራቸውን ለንግስቲቱ ያስረዳሉ። የንግስቲቱ ምላሽ መልካም ነበርና ቆርቆሮ፣ ምስማርና ኖራ በግመል አስጭነው በአሽከሮቻቸው እንደሚልኩላቸው ቃል በመግባት እዚያው አካባቢያቸው ሄደው እንዲጠብቁ ይነግሯቸውና እጅ ነስተው ተሰናብተው ይሄዳሉ። ንግስት ዘውዲቱ በገቡት ቃል መሰረት የተጠቀሰውን ቁሳቁስ አስጭነው ከአዲስ አበባ በስተሰሜን በኩል በኮተቤ አድርገው በካራ በአንቆርጫ አቋርጠው በበረሃ ተራራ ላይ ተጉዘው ኡሩፋ በሚል አካባቢ ሲደርሱ የድንግል ማርያም ቤተክርስቲያን የት እንደሆነች ጠይቀው እቃውን እንዲሰጡ ታዘው ጉዞ ተጀመረ። መልእክተኞቹ በተባለው መሰረት ተጉዘው ኡሩፋ ደርሰው የእመቤታችን ቤተክርስቲያንን ሲጠይቁ የበኬ ማርያምን በርቀት ያሳያሉ። መልእክተኞቹ በተባሉት መሰረት ተጉዘው ኡሩፋ ደርሰው የእመቤታችን ቤተክርስቲያንን ሲጠይቁ የበኬ ማርያምን በርቀት ያሳዩአቸዋል። ያለምንም ማመንታት የጫኑትን ለበኬ ማርያም አምጥተው ሲያስረክቡ ሕዝቡ ያላሰቡት ድንቅ ነገር በመሆኑ ለመልእክተኞቹ አስፈላጊውን መስተንግዶና ክብር አድርገው በክብር ይሸኟቸዋል። የእሩፋ ማርያም ሽማግሌዎች በተገባላቸው ቃል መሰረት ባለመፈጸሙና ጠብቀው ሲያጡ እንደገና ለማስታወስ ወደ ንግስት ዘውዲቱ ይሄዳሉ። ተራ ደርሷቸው ገብተው ቢጠይቁ እንደተላከላቸው ይነገራቸዋል። እነሱ ግን እንዳልደረሳቸው ይገልጻሉ። መልእክተኞቹ ቀርበው ቢጠየቁ ለእሩፋ ማርያም ሳይሆን ለበኬ ማርያም እንደሰጡ ይናገራሉ። ንግስቲቱም በጉዳዩ ተደንቀው እንግዲህ ለእናንተ የተላከውን የበኬዋ ማርያም በተአምራቷ ወሰደችው፣ ስለዚህ አይነካባትም፣ ለእናንተ ሌላ ይላክላችኋል በማለት በክብር ይሸኟቸዋል። በዚህም ከንግስት ዘውዲቱ በተአምር በተገኘ ቆርቆሮና ኖራ በአስቸኳይ ጥሩ ቤተክርስቲያን ተሰርቶ ለረዥም ዓመታት አገልግሎት በመስጠት ያረጀ በመሆኑ በ1972 ዓመተ ምህረት መጠነኛ እድሳት ተደርጎለት ነባሩ ቤተክርስቲያን ለቅርስ እንዲቀመጥ የመድኃኔዓለም ጽላት ገብቶ እንዲቀደስበት ተደርጓል። የበኬዋ ደብረ ምሕረት ቅድስት ማርያም ቤተክርስቲያን የረጅም ጊዜ ታሪክ ያላትና በአካባቢው ለሚገኙት ሕዝበ ክርስቲያን በተቸገሩና በተማጸኗት ጊዜ ፈጥና ሐዘናቸውን ወደ ደስታ የምትመልስላቸውና በጸበሏም የምትፈውሳቸው በመሆኑ ለቤተ ክርስቲያኒቱ ካላቸው ክብርና ፍቅር አንጻር አዲስ ቤተ ክርስቲያን እንዲሰራላቸው በመወሰን በ1992 ዓመተ ምህረት መሰረት የተጣለው ቤተ ክርስቲያን በአካባቢው ሕዝበ ክርስቲያን ልፋትና ጥረት ተሰርቶ እንደ እግዚአብሔር መልካም ፈቃድ ግንቦት 21 2001 ዓመተ ምህረት ቅዳሴ ቤቱ ተከብሮ አገልግሎት መስጠት መጀመሩን የአካባቢው ተወላጅና በህንጻ አሰሪ ኮሚቴነት ሲያገለግሉ የነበሩት አባወራ ገልጸዋል።
አዎ፣ ስሜ አለማየሁ ስለሺ ይባላል። ነዋሪነቴም ትውልዴም እዚሁ ከተማ ነው። በዚህ ቤተ ክርስቲያን ላይ ቀደም ሲል በተለያዩ ጊዜያት በሰበካ ጉባኤነት በሰበካ ጉባኤ ሊቀመንበርነት ቆይቻለሁ። ከዚያ በኋላ ህንጻው ሲጀመር በ1991 ዓመተ ምህረት በህንጻ አሰሪ ኮሚቴ ጸሐፊነት ተጀምሮ እስኪጠናቀቅ ድረስ በዚህ ኃላፊነት ስራ ላይ ነው የቆየሁት። ይሄ ነባሩ ቤተ ክርስቲያን የተሰራ በንግስት ዘውዲቱ ዘመነ መንግስት ነው። ጽላቱ ከወግዳሞይ ከሚባለው ቦታ ላይ መጥቶ በተለያዩ ክፍላተ ሀገር አድሮ የእመቤታችን ማረፊያ እዛ ቦታ እንዳልሆነ በራእይ ከተገለጸ በኋላ በአለቃ ኪዳነ ወልድ አማካኝነት እዚህ ቦታ ላይ ስትመጣ ጽላቱ በ5 ዓመት በዋሻ ከተቀመጠች በኋላ እዚህ ቦታ ስትመጣ በድንኳን እንድታርፍ ተደረገ። ከዚህ በኋላ የአካባቢው ባለአባቶች ተሰባስበው ቤተክርስቲያኗን በሰንበሌጥ ለማሰራት አቅደው እጅግ በጣም ርቀት ቦታ ላይ ሄደው በቀይ ገደልና በአሳግርት ወረዳ ሄደው ሰንበሌጥ፣ ቀይ ሰንበሌጥ አጭደው አምጥተው እችን ቤተክርስቲያን አንጸው በዚያ ቆይታለች።
በአሁኑ ሰዓት የበኬ ደብረ ምሕረት ቅድስት ማርያም ቤተ ክርስቲያን ለሕዝበ ክርስቲያኑ መንፈሳዊ አገልግሎት ከመስጠት ባሻገር ከ200 በላይ የሚሆኑ የአብነት ተማሪዎችን በማስተማር ለአጎራባች አብያተ ክርስቲያናት አገልግሎት እንዲሰጡና በአካባቢው በአገልጋይ ካህናትና ዲያቆናት እጥረት ምክንያት እየተከሰተ የነበረውን የአብያተ ክርስቲያናት የአገልጋዮች እጥረት በከፊልም ቢሆን ለመታደግ የቻለች ቤተ ክርስቲያን መሆኗን ገልጸዋል።
እንግዲህ ይህች ደብር ታላቅ ደብር ናት፣ ጥንታዊት ናት። ይሄኛው የመድኃኔዓለም ቤተክርስቲያን ነው እዚህ ጋር የሚታየን ማለት ነው። ከታች ያለው ደግሞ ዋናው የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ነው። እንግዲህ በዚህ ደብር ላይ ብዙ አገልጋዮች ያሉበት፣ ብዙ መምህራን፣ ብዙ ሊቃውንት፣ ብዙ የአብነት ተማሪዎችም ያሉበት ደብር ነው እና እንቅስቃሴውም ደስ የሚያሰኝ ነው። ከእለት እለት አዲስ ነገር ነው የሚታየው በደብራችን። ይህ እንግዲህ በሰበካ ጉባኤው ብቻ ሳይሆን በአካባቢው ምእመናንም በጎ አድራጎት ጭምር ነው። አዲስ ነገር ነው የሚታየው። ጥሩ ልማት እያየንበት ያለንበት ሁኔታ ነው ያለው። የአገልጋዮች እጥረት እንዳለ በደብራችን ይነገራል። በዚህ የአገልጋዮች እጥረት አለ፣ መርጌቶች አይገኙም። ሰው ሲሞት የሚፈታው ከሌላ ከአጎራባች አድባራት እየተፈለጉ እንደነበረ ነው የተነገረን። ከዚያ በኋላ ግን በወቅቱ የነበሩት የሰበካ ጉባኤ አባላት ጠንካራ በመሆናቸው መምህራንን ከእቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም ሁለት መምህራንን ቀጥረው በማምጣት በ1985 ማለት ነው። ተማሪዎችም እነዛን መምህራን ተከትለው መጥተው ከዚያን ጊዜ ጀምሮ ነው በዋናነት የአብነት ትምህርት ቤቱ ምስረታ ህይወቱ የሚጀምረው ማለት ነው። ከዚያ በኋላ እንግዲህ ብዙ መምህራንን እያፈራረቀች በአሁኑ ሰዓት ወደ 5 መምህራን አሉ። የአቋቋም፣ የቅዳሴ፣ የድጓ፣ የቅኔና የመጽሐፍ ትርጓሜ መምህራን አሉ። የእነዚህ መምህራን ተማሪዎች እንግዲህ ከ250 እስከ 300 የሚገመቱ ተማሪዎች በአሁን ሰዓት በትምህርት ገበታቸው ላይ ይገኛሉ ማለት ነው።
የበኬ ደብረ ምሕረት ቅድስት ማርያም ቤተ ክርስቲያን የአብነት ተማሪዎች የማደሪያ ቦታ ብዙም የተመቻቸና ጽዳቱ የተጠበቀ ባለመሆኑ በአካባቢው ለመጎብኘት በሄዱ በሁለት ካህናት አስተባባሪነት የንስሐ ልጆቻቸውን በማስተባበርና በማነጋገር ኢንጂነር ኤፍሬም በተባሉ ግለሰብ ከ700,000 ብር በላይ ያወጣ የተማሪዎች ማረፊያ ተሰርቶ ህዳር 21 2010 ዓ.ም ታቦተ ጽዮን ዳጎንን ድል በነሳችበት ዕለት ተመርቋል። በዚህ የአብነት ትምህርት ቤት የምረቃ በዓል የደብሩ አስተዳዳሪ የተሰማቸውን ደስታ ገልጸዋል።
እንግዲህ በወንጌል ላይም ተጽፏል። የማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ አንትሙ ጨው ለምድር፣ እናንተ የዓለም ጨው ናችሁ ነው እንግዲህ በወንጌል የተጻፈው። ጨው ሁሉን እንደሚያጣፍጥ ዛሬም እነኚህ ደቀ መዛሙርት በዚህ ቦታ ላይ በበኬ ደብረ ምሕረት ቅድስት ማርያም ቤተክርስቲያን ይሄ አብነቱ ከተጀመረ ለብዙ ዘመናት ይሆነዋል። ለብዙ ዘመናትም ቢሆነው እንኳን እስከ ዛሬ የእግዚአብሔር መልካም ፍቃድ ሆኖ በሌሎቹ በጎጃም፣ በጎንደር፣ በሌሎቹ አድባራት የምንሰማው በገዳማት ጉባኤው እየተፈታ ነው ያለው። ይህ ጉባኤ ግን እስካሁን ጨው ሆኖ እየጣፈጠ በዚህ ቦታ ላይ አራት መምህራን አሉ። አንደኛው የቅኔ መምህር መምህር ተክለማርያም ይባላሉ። ሁለተኛው መርጌታ ኤፍሬም ይባላል፣ ያቋቋም መምህር ከዚሁ አሉ።
ሶስተኛው የቅዳሴ መምህር ከዚህ ያሉ እኔታ እንባቆም ይባላሉ። እንዲሁም ደግሞ የመጽሐፍ የአዲሳት መምህር መምህር ክቡር ይባላሉ። በአገልግሎት ላይ ነው አሁን ያሉት። የድጓ መምህርም አለን። ስለዚህ ይሄንን ሁሉ ቤተክርስቲያኒቷ አካታ ለእነኚህ መምህራን ያው በቂም ባይሆን አብነቱ እንዳይፈርስ ይህ ዓለምን የሚያጣፍጠው አልጫ የሆነውን ዓለም ወደ ጣፋጭነት የሚለውጡ ደቀ መዛሙርት እንዳይበተኑ ቤተክርስቲያኒቷ በዚህ መልኩ በቂ ያልሆነውም ባይሆንም እየከፈለች ትገኛለች ማለት ነው፣ ክፍያ ለመምህራኑ።
በዕለቱ በዚህ የምረቃ በዓል ላይ የተገኙት የወረዳ ቤተ ክህነት ኃላፊ ስለ ቦታው ያላቸውን ክብርና ከዚህ በኋላም ይህንን የአብነት ትምህርት ቤት የወረዳ ቤተ ክህነቱ ተረክቦ የበለጠ ሊያስፋፋው እንደሚገባ ቃል ገብተዋል።
ዛሬ በዚህ ቦታ ተገኝተን ይህንን የአብነት ትምህርት ቤት ይህን የጉባኤ ቤት ስንመርቅ በእውነት በታላቅ ደስታ ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ እንደሚታወቀው ጉባኤ ቤት ማለት ከቤተ ክርስቲያን ተለይቶ የማይታይ፣ ከቤተ ክርስቲያን በፊት ቅድሚያ የሚሰጠው፣ ትልቅ ክብር ያለው፣ ብዙ ሊቃውንት የሚፈሩበት፣ ብዙ ሊቃውንት የሚወጡበት፣ ቀሳውስቱ፣ ዲያቆናቱ፣ መምህራኑ፣ ጳጳሳቱ እንዲሁም ፓትርያርኩ የሚወጡበት ከዚህ ጉባኤ ቤት ነው። ይህ ጉባኤ ቤት ማለት እንግዲህ የቤተ ክርስቲያናችን ክብር፣ የቤተ ክርስቲያናችን አክሊል፣ የቤተ ክርስቲያናችን ታላቅ ቤት ነው። ስለዚህ ይህንን የመሰለ ቤት ሰርቶ ለዚህ ሁሉ ደቀ መዛሙርት ይጠቀሙበት፣ ይደሩበት፣ ጸሎት ያድርጉበት፣ ቅኔ ይዘረፍበት፣ ዜማ ይዜምበት ብሎ ሰርቶ ማስረከብ በእውነት ታላቅ መታደል ነውና ወንድማችን ኤፍሬምን ሞቅ አድርጋችሁ አመስግኑት፣ አመስግኑት። እንግዲህ ይሄ ቤት ማለት እንዳልኳችሁ ከቤተ ክርስቲያኑ ተለይቶ የማይታይ ነው። ከቤተ ክርስቲያኑ በላይ የምናየው ነው። አሁን እዚህ ያሉት መምህራን፣ እዚህ ያሉት ደቀ መዛሙርት የሚያገለግሉት ለዚህ ቤተ ክርስቲያን ብቻ አይደለም። እኔ እንደ ወረዳ ቤተ ክህነት ብነግራችሁ በወረዳችን ከ50 በላይ አብያተ ክርስቲያናት አሉ። እነዚህ 50 አብያተ ክርስቲያናት የሚገለገሉት ከዚህ በሚገኙ ደቀ መዛሙርት ነው። ዲያቆናቱን፣ መምህራኑን፣ መሪጌቶቹን ከዚህ ወስደን ነው የምንቀጥራቸው። እንዲሁም በክብረ በዓል ቀን ከዚህ ቦታ ሄደው አድባራቱን የሚያደምቁ አገልግሎቱን የሚሰጡ የዚህ ቤተክርስቲያን ደቀ መዛሙርት መምህራን ናቸው። ስለዚህ ይህ ቤት የተሰራው ለዚህ ለበኬ ደብረ ምሕረት ቅድስት ማርያም ቤተክርስቲያን ብቻ ሳይሆን በወረዳችን ላሉት አብያተ ክርስቲያናት ትልቅ ኩራት፣ ትልቅ ክብር ስለሆነ በድጋሜ ወንድማችን ለዚህ ክብር በመብቃት እንኳን ደስ አለ ነው የምለው። እንኳን ደስ አለ። ስለዚህ አሁን ቤቱ ተሰርቷል። ደቀ መዛሙርቱ አሉ። እንደተገለጸው የሚቀር ነገር ሊኖር ይችላል። ይህ ከዚህ በኋላ ቤተክርስቲያኗ ተረክባ ትሰራዋለች። ምንም ችግር የለም። ወንድማችንን አናስቸግርም። እስከቻለ ድረስ ሰርቷል። በእውነት የሚመሰገን ነው። ዛሬ ቤተክርስቲያኑን ሰራ ነው እንጂ የምንለው ይህን ቤት ሰርቶ ሄደ ማለት አይደለም። ስለዚህ ከ50 በላይ ላሉት አብያተ ክርስቲያናት የሚያገለግሉ ደቀ መዛሙርት የሚወጡበት ቤት ስለሆነ ይህን ቤት ሰርተ ያስረከብከው ለወረዳው ቤተ ክህነት ስር ላሉ አብያተ ክርስቲያናት ስለሆነ እኛ እንደ ወረዳ ቤተ ክህነት ደስታችን ወደር የለውም።
የደብሩ የቀድሞ አስተዳዳሪና ለዚህ መንፈሳዊ ስራ ቀስቃሽ የነበሩትም አባት የተሰማቸውን ደስታ ገልጸው በዚህ ቦታ ላይ ለወደፊቱ ከዚህ የበለጠ መሰራት እንደሚገባው አሳስበዋል።
እኔ የምናገረው የለኝም፣ ብዙዎች ተናግረውታል። ፍጻሜውን ለማየት ያበቃኝ ያበቃቸው አምላክ ክብር ምስጋና ይግባው ነው የምልህ። እቅድ ብዙ ይወጣል፣ የስራ ፕላን ይወጣል። ሁላችንም በሀሳባችን በእቅዳችን ይነስም ይብዛ እንስራውም አንስራውም የአጭር ጊዜ፣ መካከለኛ ጊዜ፣ ረጅም ጊዜ እቅድ ብለን የምናወጣበት ጊዜ አለ።
ይህንን ቤተክርስቲያን ለማስተዳደር በተረከብኩበት ጊዜ እዚህ ጉባኤ ቤቱን ሳየው አሁን ፈርሷል እንጂ ብታዩት በጣም የሚያሳዝን ቀን ከሌሊት ውርጩ፣ ፀሐዩ፣ ብርዱ ከላይ ደግሞ ዝናብ በክረምት የሚያፈስ ነበረ። እንደ እግዚአብሔር ፈቃድ ከአዲስ አበባ ያሉ የመንፈስ ቅዱስ ልጆቼ ንስሐ ልጆቼን በማስተባበር እዚህ ቦታ ላይ ሐምሌ 24 ቀን 2008 ዓመተ ምህረት 2008 ዓመተ ምህረት ሐምሌ 24 ቀን እዚህ በጉባኤ በቤተ ክርስቲያኑ ቅጥር ግቢ በሚገኘው አዳራሽ ውስጥ ከወንድማችን ከኢንጂነር ኤፍሬም ንስሐ አባት ጋራ በመነጋገር ጉባኤ እንዲደረግ ተደረገ። እሳቸውም ልጆቻቸውን ጠሩ። በዚሁ በጉባኤ ቤት ውስጥ የመጡትን ንስሐ ልጆቻቸውን ይዘን በመምጣት ጉባኤ ቤቱን አሳየን። ጉባኤ ቤቱን ስናሳይ በእውነት ሁላችንም በጣም ነው ያዘንነው። ሁላችንም እነሱም በጣም ነው ያዘኑት። ያው እግዚአብሔር ፈቃዱ ሆኖ ቃል ገቡልን። ቃል የገቡልን ቅድም ተናግረውታል። በቆርቆሮ ለመስራት ነበረ። ነገር ግን ያው ውርጩ፣ ፀሐዩ፣ ብርዱ ብዙም ላይከላከል ይችላል በሚል እንደገና ሀሳባቸውን ቀይረው በዚህ አይነት ሁኔታ እንዲሆን ተደርጓል። እንግዲህ በቀጣይ የተጀመረ እኔም ጋር ያለ document አለ። ማህበረ ቅዱሳን ሰርቶ የሰጠን ፕላን አለ። እንደ እግዚአብሔር ፈቃድ ያለ የምሰራው አንድ የጉባኤ ቤት አለኝ። ያንን እንደጨረስክ ሀገረ ስብከቱንም የሰበካ ጉባኤውንም መልካም ፈቃድ ብሎም ደግሞ ማህበረ ምእመናንን በማስተባበር ወደዚህ ቦታ ዳግመኛ በውጭ ሆኖ ለማገልገል ለመምጣት እቅድ አለኝ። እግዚአብሔር ፍጻሜን ያሳምርልህ በሉ።
እንደ እግዚአብሔር መልካም ፈቃድ የዚህ አርአያ የሆነ መንፈሳዊ ተግባር ፈጻሚና ለቤተ ክርስቲያን ተተኪ ሊቃውንተ ቤተ ክርስቲያንን የሚያፈራ የአብነት ትምህርት ቤት በግላቸው 700,000 ብር በማውጣት ያሰሩ ኢንጂነር ኤፍሬምን ለዚህ መልካም ተግባር ምን እንዳነሳሳቸው ጠይቀን እንዲህ ገልጸውልናል።
እኔ ይሄንን ለመስራት ያነሳሳኝ ነገር በአጋጣሚ ነው ወደዚህ ቤተክርስቲያን የመጣሁትና እነዚህን ተማሪዎች የሚያድሩበትን የሚውሉበትን ቤት ባየው ጊዜ በእውነት እኔ የተሻለ ቤት እያደርኩ እነሱ እግዚአብሔርን የሚያገለግሉ ልጆች እንዲህ ከላይ ዝናብ ከውጪ ውርጭ እየደበደባቸው በዚህ ሁኔታ መቼም ሕሊናዬ በጣም ስላለኝ እንደው ትንሽ ነገር ላርግ ብዬ ነበር የጀመርኩት። መጀመሪያ ያሰብኩት በቆርቆሮ ልሰራላቸው ነበር። ነገር ግን ይሄ ጊዜያዊ ስለሚሆን ጊዜም ቢፈጅ ብዬ ይሄንን ህንጻ 700,000 ብር ያህል የፈጀ ህንጻን የሰራ ነው። እንደው ለነሱ በእውነት ማደሪያ ይሆን ብዬ የሰራሁላቸው። ቤቱን ባዶ አድርገን የሰጠናቸው፣ አልጋ የላቸውም፣ ፍራሽ የላቸውም፣ ብርድ ልብስ የላቸውም። እነዚህ ልጆች በቀጣይ ለአንድ 60 ተማሪ የሚሆን አልጋ፣ ፍራሽ፣ ብርድ ልብስም እናዘጋጅላቸዋለን። ቤቱን ጨርሰናል። እንግዲህ እግዚአብሔር ይርዳን። በእውነት ለረዱን ይሄንን ነገር ላስተባበሩኝ አባታችን እሳቸውን ያነሳሱን እግዚአብሔር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
የደብሩ የአብነት ተማሪዎችም እየኖሩበት ያለውን ማደሪያ በማሰብ አሁን በኢንጂነር ኤፍሬም በተሰራላቸው ማደሪያ ከልብ ተደስተው በቅኔና በቃል ደስታቸውን ገልጸዋል።
ነግደ ሎፍሊሰ ዳጎን ለኢሉፍላውያን ኩሎሙ በብሂለ አምላክ ስምየ የስባሆሙ እስመ ይቤ ሰናኦር ማኅተሙ፣ በማኅተሙ ሰናኦር የሚባል ተገኝቶ ነው ስሙ ማለት ነው። ላዕለ ጽዮን ጉንደ ወይኑ፣ ላዕለ ጽዮን ጉንደ ወይኑ፣ ላዕለ ጽዮን ጉንደ ወይኑ እመ ኢሀሎ ለዓለም ዐጽቀ ወይነ ገለዓድ ዳጎን ዘአኮ ውስተ ዐጸደ ወይኑ ወማዕጸደ ወይኑ ለኅሪዕ። ላዕለ ጽዮን ጉንደ ወይኑ እመ ኢሀሎ ለዓለም ዐጽቀ ወይነ ገለዓድ ዳጎን ዘአኮ ውስተ እምዐጸደ ወይኑ ለኅሬ፣ ላዕለ ዳጎን ዐጽቀ ወይነ ገለዓድ ኢይትረከብ ፍሬ።
በመጨረሻም በደብሩ ሰበካ ጉባኤ ጽሕፈት ቤት መልካም ፈቃድ ለእኚህ ግለሰብ ሽልማት ለዚህ መልካም አርአያ የሆነ ተግባር ለማከናወን የረዳቻቸውን የወላዲተ አምላክን ምስለ ፍቁር ወልዳ በስጦታ ሰጥተዋል። በዕለቱ ለዚህ ክብረ በዓል የደብሩ ካህናት፣ የሰንበት ትምህርት ቤት ወጣቶች በጸሎትና በመዝሙር እግዚአብሔርን አመስግነዋል። እኛም በዕለቱ በቦታው ተገኝተን እንደተመለከትነውና እንደሰማነው እንዲህ አይነቱ መልካም መንፈሳዊ ስራ በአንድ ግለሰብ ለመሰራቱ ዋናው ምንጭና አስተባባሪ የነበሩትን ካህናት አባቶችን እያመሰገን፣ በአንድ ካህን የንስሐ ልጅ በንስሐ አባቱ አስተባባሪነት የ700,000 ብር ህንጻ መሰራት ከተቻለ፣ ሌሎች ካህናተ ቤተ ክርስቲያን ለእንደዚህ አይነቱ መንፈሳዊ አርአያነት ላለው ተተኪ የቤተ ክርስቲያን ሊቃውንትን ለመተካት በየገዳማትና በየአድባራቱ እየተፈቱ ያሉትን የአብነት ትምህርት ቤትና ተማሪዎች ማጠናከርና በየአድባራቱ ለሚገኙት የአብነት መምህራንና ተማሪዎች መጠለያና መማሪያ ቦታ በማዘጋጀት እየተበተነ ያለውን የአብነት ትምህርት ቤት እንደገና ማነሳሳትና ማጠናከር ብሎም ተተኪ ሊቃውንተ ቤተ ክርስቲያን አባቶችና ወንድሞችን ለማፍራት የካህናት አባቶች ትምህርትና ምክር ለምእመናኑ በመልካም ስራና መንፈሳዊ አገልግሎት ለመሳተፍ አይነተኛ መንገድ መሆኑን ተመልክተናል። ወስብሐት ለእግዚአብሔር።